አብዛኛዎቹ የአዲስ አበባ ጎዳናዎች ብስክሌትና መሰል ሞተር አልባ ተሽከርካሪዎችን ቀርቶ እግረኛን ታሳቢ ያደረጉ አይመስሉም። ለእግረኞች ተብሎ የተሰሩ መንገዶች ወይ መኪና ቆሞባቸው አሊያም ለንግድ አገልግሎት ውለው መመልከትም አዲስ አይደለም። እንዲያውም አንድ ቆየት ያለ ጥናት ከአዲስ አበባ ጎዳናዎች ውስጥ ትክክለኛ የእግረኛ መንገድ ያላቸው 35% ያህሉ ብቻ ስለመሆናቸው ይገልጻል። መዲናዋ የጀመረችው የመንገድ ኮሪደር ስራ ታዲያ ለዘመናት የዘለቀውን የእግረኛ መንገድ ችግር በመቅረፍ ረገድ የጎላ ድርሻ እንደሚኖረው ተነግሯል።
የመንገድ አገልግሎቱ እንግዲህ ከዚህ በፊት የነበረው አገልግሎቱ በአብዛኛው vehicle ወይም ደግሞ የመኪኖችን እንቅስቃሴ ላይ ትኩረት የሰጠ ነበረ። አሁን ግን የእግረኛ መንገድ ተጠቃሚዎችና የሳይክል መንገድ ተጠቃሚዎችን በአግባቡ ሊያስተናግድ በሚችል መልኩ በጣም ስፋታቸውን በሰፊው ዳርና ዳር ያሉ ህንፃዎችና መኖሪያ ቦታዎችን በማፍረስ ያካተተ እንዲሆን ነው። በዋናነት የመኪና መንገድ ይኖረዋል፣ የሳይክል መንገድ ይኖረዋል፣ ሰፋፊ የሆኑ ደግሞ የእግረኛ መንገድ ይኖረዋል።
ይሄ መንገድ ምናልባት ስታንዳርዱን የጠበቀ መንገድ ነው። የመጀመሪያ ላይ መሀል ላይ እንደምታዩት የ greenery part የምትኖራለች። ከዛ ቀጥሎ የመኪና መሄጃ አለው። ከመኪናው በኋላ ቀጥታ 2 ሜትር ላይ greenery ይኖራል። ከ greenery ው ቀጥሎ ደግሞ እዚህ ጋር እንደምታየው ሜትር ከ50 ላይ bicycle ይኖራል።
ይህ የመንገድ ኮሪደር ልማት እንግዲህ ከዋናው አስፋልት ቀጥሎ የአረንጓዴ ስፍራንም ይዟል ማለት ነው። ይህ የአረንጓዴ ስፍራ በዋናነት እንደምትመለከቱት በሚያማምሩ ዘንባባዎች ተውቦ ገና ካሁኑ ለአይን ማራኪ መሆን ጀምሯል ማለት ነው። ከዚህ የአረንጓዴ ስፍራ በመቀጠል ደግሞ እንደምትመለከቱት ለብስክሌት ብቻ አገልግሎት የሚሰጥ ሰፊ መንገድንም በውስጡ አካቷል። ሌላው ከዚህ ከአረንጓዴ ስፍራው ከሞተር አልባ ተሽከርካሪ መንገድ በተጨማሪ ደግሞ እግረኞችንም ታሳቢ ያደረገ ነው የመንገድ ኮሪደር ልማቱ። ስለዚህ ይህ የመንገድ ኮሪደር ልማት ሲጠናቀቅ እግረኞች ከተሽከርካሪዎች ጋር ሳይጋፉ በነፃነት መንቀሳቀስ ይችላሉ ማለት ነው።
በነበረው ባለው የእግረኛ መንገድ ላይ እስከ 8 ሄክታር፣ እስከ 80 ሺህ ካሬ ተጨማሪ የእግረኛ መንገድ የሚፈጠርበት አግባብ ነው ያለው። የአረንጓዴ ቦታዎቹም እንደዛው እስከ 60 ሺህ 6 ሄክታር የሚጨምርበት አግባብ ነው ያለው።
ሞተር አልባ የትራንስፖርት አማራጮችን ከአረንጓዴ ልማትና ውበት ጋር ታሳቢ አድርጎ እየተገነባ የሚገኘው የመንገድ ኮሪደር ስራ መዲናዋ የምትፈተንበትን የመንገድ መዘጋጋት ያቃልላል የሚል ተስፋም ተጥሎበታል።
በተለይም ደግሞ የብዙሃን ትራንስፖርትን ሊያግዝ በሚችል መልኩ ስፋቱን የጨመረ ነው እና በዚህ ምክንያት የሚኖረውን የትራፊክ መጨናነቅ በከፍተኛ ሁኔታ ሊያሻሽል በሚችል ሁኔታ ግንባታው እየተከናወነ ነው። ከዛ በተጨማሪ ደግሞ ያለውን የመንገድ መብራት እጅግ በጣም ከተማውን ውበት ሊመጥን በሚችል መልኩ smart በሆነ መልኩ በቴክኖሎጂ በታገዘ መልኩ የመቀየር ስራ ነው እየሰራን ያለ ነው።
ይህ የመንገድ ኮሪደር ስራ ጥራትን ከፍጥነት ጋር አዋህዶ ለ24 ሰዓታት እየተገነባ ስለመሆኑም ተጠቁሟል።
ጥራት ወይም quality ያው zero tolerance ነው። የምንጠቀማቸው material ኦች አንስቶ እስከ ግንባታ ሂደቱ ድረስ እጅግ ከፍተኛ በሆነ ጥራቱን ባሟላ ሁኔታ እየተካሄደ ነው ያለው። ከፍተኛ የሆነ supervision እና ቁጥጥር አለ። አማካሪ መሐንዲሶች አሉ። እያንዳንዱ ስራ በስርዓት እየተሰራ ወይም ጥራቱን ጠብቆ እየተሰራ መሆኑን አማካሪ መሐንዲሱ ያረጋግጣል። እጅግ በጣም ብዙ ዓመት ልምድ ያላቸው መሐንዲሶችና ባለሙያዎች እንዲሳተፉበት ተደርጓል። የዲዛይን ስራውም ሁለት ሶስት ጊዜ review ተደርጎ ወይም ደግሞ ተገምግሞ ጥራቱን የጠበቀ እንዲሆን ተደርጎ ነው ያለው። ስራውም እንደምታዩት ቀንና ሌሊት 24 ሰዓት እየተሰራ ነው ያለው። በአጭር ጊዜ አጠናቀን ለህዝቡ ክፍት እናደርጋለን።
የኮሪደር ልማት ስራው ከ2015 ዓ.ም ጀምሮ ተገቢው ጥናት እንደተደረገበትና ነዋሪዎች እንደመከሩበትም መገለጹ ይታወሳል።